አለን አይደል? ትላንትና ተኝተን ጠዋት ስንነቃ ሌሎች በተኙበት አልጋ የቀሩ ወደ መቃብር የወረዱ ብዙዎች አሉ። እኔና እናንተ እንደገና አዲሱን ቀን ያየነው ጽድቃችን ደግፎ በጎነታችን በዝቶልን ሳይሆን የማን ቸርነት በዝቶልን ነው? በቃ ስለዚህም ነገር ማን ይመስገን? እግዚአብሔር ይመስገን። ደግሞ ከተኛችሁበት አልጋ ቀና ስትሉ ወገባችሁ ሲንቀሳቀስ ትላንት የሚንቀሳቀሱ ዛሬ ግን ወገባቸው የማይሰራ ያልጸናላቸው ብዙዎች አሉ። ዛሬም የእናንተ ወገብ ቀና ይላል። ስለዚህ ነገር ደግሞ ማን ይመስገን? እግዚአብሔር ይመስገን። እሱ ብቻ አይደለም። ከአልጋችሁ ተንቀሳቅሳችሁ እግራችሁ መሬት ላይ መቆም ሲችል እግራችሁ ሲጸናላችሁ ትላንት በገዛ ፈቃዳቸው የሚመላለሱ የሚራመዱ ነበሩ። ዛሬ እግሮቻቸው የሰለሉባቸው መንቀሳቀስ የማይችሉ ሮጠው መያዝ ሮጠው ማምለጥ አባረው ደግሞ መያዝ የማይችሉ ካሉበት ስፍራ ወደ ሌላኛው ስፍራ ያለ ሰዎች ፈቃድ የማይንቀሳቀሱ ብዙዎች አሉ። እኔና እናንተ ጽድቃችን በዝቶ ቅድስናችን ደግፎን ሳይሆን ጽድቁ በዝቶልን ምሕረቱ በዝቶልን ዛሬም እግሮቻችን ይራመዳሉና ስለዚህም ነገር ማን ይመስገን? እግዚአብሔር ይመስገን። ደግሞ ጆሮአችን ሲሰማ ትላንት በጎ መስማት ፈልገው የሚሰሙ ዛሬ ግን መስማት ያልቻሉ በአንድም በሌላም ምክንያት አሉ። እኛ ከነሱ የተሻለ ጽድቅና ቅድስና ኖሮን ሳይሆን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ዛሬም ደግሞ ጆሮቻችን እንዲሰሙ ስላደረገን ስለዚህም ደግሞ ማን ይመስገን? እግዚአብሔር ይመስገን። ዓይኖቻችን ስለሚያዩ ማየት ፈልገው ማየት ያልቻሉ ብዙዎች አሉ። እግዚአብሔር ብቻ ከምሕረቱ የተነሳ ዛሬም ዓይኖቻችን እንዲያዩ ስላገዘን ስላደረገን ደግሞ ስለዚህም ነገር ማን ይመስገን? እግዚአብሔር ይመስገን። በራችሁን ከፍታችሁ በመንገድ ላይ በጎዳናው ላይ ሰዎች ሲመላለሱ ስታዩ፣ ሰዎች ሲወጡና ሲገቡ ስታዩ እንዲያው ስለዚህም ነገር ማን ይመስገን? እግዚአብሔር ይመስገን። መጽሐፍ እግዚአብሔር ከተማን ካልጠበቀ ሰራዊት በከንቱ ምን ይላል ይላል? ይደክማል ይላል። የሰራዊት ብዛት ከተማን አይጠብቅም። ማን ካልጠበቀ? እግዚአብሔር ካልጠበቀ። እግዚአብሔር ሆይ ዛሬም ስለጠበቅከን፣ ዛሬም ስለጋረድከን፣ ዛሬም እልፍ አእላፋት የሚሆኑ ቅዱሳን መላእክት ስላልተለዩ ስለጋረድከን፣ ስለዚህም ነገር እናመሰግንሃለን በሉት። ከፍ አድርጋችሁ እግዚአብሔርን አመስግኑት። እግዚአብሔር ከሁላችን ጋር ይሁን። የምስጋና ርዕስ ስላበዛልን ስሙ ይክበር ይመስገን። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው ደብዳቤ ሚስቱን የሚወድ የገዛ ራሱን ይወዳል ይላል። Qulqullichi Phaawulos ergaa isaa gara warra Efesoon boqonnaa 5 lakkoofsa 28 irratti haadha manaasaa kan jaallatu mataasaa jaallataa. Haadha manaasaa kan jaallatu eenyuun jaallataa? Mataasaa yookaan ofiisaa jaallataa jedhe. Egaa manni kiristaanaa innaa hundumayyuu yaa'ii ishee fuulduratti yookaan immoo waldaa ishee fuulduratti ijoolleen ishee fuudhaaf heerumaan tokko akka ta'an hin taasisti. Innaa baay'ee namni ofiisaadhaa gaa'ila akka raawwatu, namni ofiisaadhaa gaa'ila gara biyya lafaatti akka fidetti ni yaada. Garuu jireenya gaa'ilaa kan hundeesse eenyudha? Eenyudha? Waaqayyoodha. Isa Waaqayyo immoo hundeesse gaafa qulqullichi Phaawulos ibsu mana kiristaanaa walitti dhufeenya mana kiristaanaa fi akkasuma gooftaa keenya Yesuus Kiristoosiin fakkeessee dubbata. Sana booddee garuu jedhe inni haadha manaa isaa jaallatu ofiisaa jaallataa jedhe. Eenyumtiyyuu yoo ta'e ofiisaa kan jibbu hin jiru. Kanaaf jedhe inni haadha manaa isaa jaallatu ofiisaa jaallataa jedhe. Warri haadha manaa keessan jaallatan eenyuun jaallachaa jirtu? Eenyuun jaallachaa jirtu? እንዴት ቆያችሁ? እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ልጆች አዳም በገነት በነበረው ሕይወት እንዲያው ጋብቻ ያስፈልገኛል፣ ሚስት ታስፈልገኛለች፣ አብሬያት የምኖራት ታስፈልገኛለች፣ የትዳር ሕይወት ሊኖረኝ ይገባል የሚል ማመልከቻ ለእግዚአብሔር አላስገባም። የጋብቻ መስራች ማን ነው? አዳም ጥያቄ አቅራቢ አልነበረም። ነገር ግን እግዚአብሔር በገነት የነበረውን ፍጥረት ወይንም ደግሞ እግዚአብሔር ዓለማትን ሲያበጃጅ በመጀመሪያው ቀን እግዚአብሔር የሰራውን ካየ በኋላ ማታም ሆነ ጠዋትም ሆነ እጅግ መልካም መልካምም እንደሆነ አየ ይላል። ምን እንደሆነ አየ?
መልካም እንደሆነ አየ ይላል። እግዚአብሔር የፈጠረውን ፍጥረት ፈጥሮ ሲያበቃ ወይም ሲጨርስ መልካም እንደሆነ አየ ይላል። እንዲያውም በመጨረሻ ደግሞ የሰውን ልጅ ከፈጠረ በኋላ እጅግ መልካም እንደሆነ አየ ይላል። ነገር ግን መጽሐፍ ቅዱስን ስታጠኑ፣ የመጀመሪያው የመጽሐፍ ቅዱስ ክፍልን ስታነቡ እግዚአብሔር መልካም አይደለም የሚለውን ቃል የሚናገረው የሰው ልጅ ምን ይሆን ዘንድ ነው? ምን ይሆን ዘንድ? ብቻውን ይሆን ዘንድ መልካም አይደለም። እስካሁን የፈጠረው መልካም ነው። እስካሁን ያበጃጀው መልካም ነው። ግን ደግሞ አንድ መልካም ያልሆነ ነገር አለ። ምንድነው እሱ ካላችሁ የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም አለ። ብቻችን እንዳንሆን መልካም አይደለም ያለው። ጋብቻን የመሰረተው ማን ነው? ጋብቻን ያበጃጀው ማን ነው? እግዚአብሔር ነው። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም። የምታስፈልገውን ረዳት ምን እንበልለት? እንፍጠርለት። ዘፍጥረት 2:18 ላይ። ስለዚህ ጋብቻ መስራች ማለት እግዚአብሔር ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። የምታስፈልገውን ረዳት፣ የምትመቸውን ረዳት እንፍጠርለት አለ እግዚአብሔር። በእርግጥ ሰው ብቻውን ይሆን ዘንድ መልካም አይደለም። ለዚያ ነው እንዲያውም መጽሐፍ መክብብ ላይ እንደዚህ ይላል እኮ፣ ሰው ብቻውን ቢሆን ቢወድቅ ማን ያነሳዋል? ቢለብስ እንዴት ይሞቀዋል? ካለ በኋላ እንደዚህ ይላል፣ በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል መክብብ 4:12። በሶስት የተገመደ ገመድ ምን አይልም? ምን አይልም? ፈጥኖ አይበጠስም አለ። በእርግጥ ሰው አዎ ብቻውን ቢሆን ቢወድቅ ማን ያነሳዋል? ቢደክም ማን ያበረታዋል? ቢያዝን ማን ያጽናናዋል? ደግሞ አለ በሶስት የተገመደ ገመድ ፈጥኖ ምን አይልም? አይበጠስም። መልካም አይደለም አለ እግዚአብሔር። የምትመቸውን ረዳት እንፍጠርለት አለ። ምን የምትለውን ረዳት እንፍጠርለት? ምን የምትለውን? የምትመቸውን ረዳት እንፍጠርለት አለ። ስለዚህ ባል ሚስት ሲያገባ ምን እያገባ ነው? የምትመቸውን ምን ረዳት አይደል? የምትመቸውን፣ የማትመቸውን አይደለም። እሺ፣ የምትቆረቆረውን አይደለም። እሺ፣ የምታስጨንቀውን አይደለም። እሺ፣ በመውጣት መግባቱ የምትነዘንዘውን አይደለም። እሺ፣ እየሰማችሁኝ ነው? አዎ እንደሱ አይደለም። ባል ሚስት ሲያገባ ወይም ደግሞ ወደ ትዳር ህይወት ስንገባ ትንሿን ቤተ ክርስቲያን ልንመሰርት ነው። በትንሿ ቤተ ክርስቲያን ውስጥ ደግሞ ጸብና ክርክር ሊኖርበት አይገባም። ፍቅርና ሰላም በአንድነት ሊኖርበት የሚገባ ነው። እንዲያው ባል ቢደክም፣ ባል ቢበድል ሴት ልጅ በባሏ ላይ አመፃ ልትናገር አይገባ። ምክንያቱስ እግዚአብሔር ሴትን ሲፈጥራት ለማን እንድትመቸው ነው? ለወንድ ምን እንድትለው ነው? እንድትመቸው። የምትመቸውን ረዳት እንፍጠር አለ እግዚአብሔር። በገነት ውስጥ የጋብቻን ህይወት መሰረተ። የምትመቸውን አለ ishee isaan mijattu Waaqayyo uumama biyya lafaa hundumayyuu eega uumee booddeedhaatti inni kunis galgalas ta'e ganamas ta'e guyyaa jalqabaa gaarii akka ta'es Waaqayyo ni ilaale jedha. Gaarii akka ta'e ni ilaale. Gaarii akka ta'e ni ilaale. Dhumarratti garuu jedha namni qobaasaa ta'uun gaarii miti. Kan isaaf mijattu, gargaartuu isaaf mijattu yaa uumniifi jedhe Waaqayyo jedha. Namni qobaasaa ta'uun isaa gaarii miti. Yoo kufe kan isa kaasu hin jiru. Yoo dadhabe kan isa jabeessu hin jiru. Yoo gadde immoo gadda isaa irraati kan isa jajjabeessu hin jiru. Kanaaf namni qobaasaa ta'uun gaarii miti. Deeggartuu yookaan gargaartuu isaaf mijattu yaa uumuufi jedhe. Haadhi manaa abbaa warraa isheetiif deeggartuu isaaf mijattudha. Biyya biraatti yookaan immoo iddoo biraatti dadhabee gaafa dhufu, iddoo biraatti gaddee gaafa dhufu, gara mana isaatti gaafa deebi'u kan isa jajjabeessitu, kan isaaf taatu, kan isaaf mijattu, gadda isaarraati yookaan dadhabbii isaarraati kan isa boqochiistudha malee ennaa bakkeedha dadhabee dhufu, ennaa bakkeetti nama wajjin walitti bu'ee mufatee dhufu, manatti immoo dadhabbii gara biraa kan taatu ta'uudhaa hin qabdu. ስለዚህ እግዚአብሔር ይሄንን የትዳር ወይም የጋብቻ ህይወት ሰራልን። እግዚአብሔር የሰራውን ተቀበል። ደግሞ አለ በምቾት እንኖር ዘንድ እግዚአብሔር ይሄን አበጃጀ። ቤተ ክርስቲያን ያንን የጋብቻ ስርዓት ታስቀጥላለች። የምናገባው ወደ ትዳር ህይወት የምንገባው የማንን ፈቃድ መሰረት አድርገን ነው? የማንን ፈቃድ? የእግዚአብሔርን ፍቃድ። ለዚያ ነው በሶስት የተገመደ ገመድ ፈጥኖ አይበጠስም አለ። የመጀመሪያ ሁለቱ ገመዶች ባልና ሚስት ናቸው። እየሰማችሁ ነው? ሁለቱ ገመዶች እነማን ናቸው?
ባልና ሚስት ናቸው። ሁለቱ አሉ። ሁለቱ ግን በአንድነት ቢገመዱ፣ በአንድነት ቢቀመጡ ብቻቸውን ናቸው፣ ሊበጠስ ይችላል። ስለዚህ አለ በስንት የተገመደ ገመድ? በስንት የተገመደ? በሶስት የተገመደ ገመድ ፈጥኖ ምን አይልም? አይበጠስም። ሶስተኛው ገመድ ሁለቱን የሚያስተሳስር፣ ሁለቱን የሚያዋድድ፣ ሁለቱን የሚጠብቅ እርሱ ማን ነው? እግዚአብሔር ነው። ስለዚህ በጋብቻችሁ መካከል ላይ፣ በሕይወታችሁ መካከል ላይ ማን ያስፈልጋል? ማን ያስፈልጋል? እግዚአብሔር ያስፈልጋል። ምን ችግር አለው? እኔ ከወደድኳት እሷ ከወደደችኝ በቂ ነው ይላል። በቂ ነው እንዴ? በቂ ነው አይደለም። በጎጇችሁ መካከል እግዚአብሔር ያስፈልጋል። እግዚአብሔር ያለበት ጋብቻ፣ እግዚአብሔር የሚከብርበት ጋብቻ እርሱ የተባረከ ነው። የሚወለደው ትውልድ፣ የሚመጣው ትውልድ የእግዚአብሔርን የቤተ ክርስቲያንን ራዕይና ዓላማ የሚያስቀጥል ይሆናል። የተባረከ ትውልድ ይሆናል። ስለዚህ በጋብቻችን መካከል ላይ እግዚአብሔር ይገኝልን፣ እግዚአብሔር ይኖርበት። ስለዚህ በሶስት የተገመደ ገመድ ፈጥኖ አይበጥስም አለ። እንደዚህ ይላል ደግሞ፣ እንዲሁም አለ፣ ባሎች ደግሞ አለ ሚስቶች ለጌታ እንደምትገዙ እንደዚያ ለባሎቻችሁ ተገዙ አለ። ሚስቶች ለማን ተገዙ? ለማን ተገዙ? ለባሎቻችሁ ተገዙ አለ። ለማን እንደምትገዙ? ለጌታ እንደምትገዙ እንደዚያ ሚስቶች ለባሎቻችሁ ተገዙ። በማርያም ስሙ ሚስቶች ባሎቻችሁን እሺ ጌታዬ ማለታችሁ ክብር እንጂ ውርደት አይደለም። እሺ እየሰማችሁኝ ነው? ሳራ የተወደደችው ያቺ ሴት አብርሃምን ምን ትለው ነበረ? ምን ትለው ነበር? ጌታዬ ትለው ነበረ። አብርሃም ሚስቱ ሳራን ምን ይላት ነበረ? እመቤቴ ይላት ነበረ። ይሄ እግዚአብሔር እየሰራው የተወደደ ነው። ከውጭ እየቀላወጥን ሌላ ብዙ በጎ ስም እንሰጣለን። ወደ ቤት ስንገባ ባሎች ደረታቸውን ነፍተው ምናልባት ለጡጫ ተዘጋጅተው ይመጣሉ። በቤት የተቀመጠችው ሚስት እርሱ ክርስቶስ ላንተ አካልህ ያደረጋት ናት። ደግሞ በቤትሽ ያለው ባልሽ እርሱ እግዚአብሔር አካልሽ ያደረገው ነው። ስለዚህ አለ ሚስቶች ለጌታ እንደምትገዙ እንደዚያ ለባሎች ተገዙ አለ። ባሎቻችሁ ሲያዟችሁ እሺ ማለት እግዚአብሔርን ማክበር ነው። ማንን ማክበር ነው? እግዚአብሔርን ማክበር ነው። እኔና እሱ እኩል ነን እንዴ? እንዴት አባቱ ያዘኛል እንዳትለው፣ ይሄን የሚናገረው መጽሐፍ ቅዱስ ነው። እሺ እርሱ ግን አይደለም። ባሎች ደግሞ አለ፣ ባሎች ደግሞ ክርስቶስ ቤተ ክርስቲያንን እንደወደዳት እንደዚያ እንደገዛ ስጋቸው አድርጋችሁ ምን በሏቸው? ውደዷቸው አለ። ምን በሏቸው? ውደዷቸው አለ። ለምን ሲባል ራሱን ሚስቱን የሚወድ የገዛ ራሱን ምን ይላልና ይወዳልና አለ። ስለዚህ ባሎች ሚስቶቻችሁን ውደዱ አለ። ሚስቶች ለባሎቻችሁ ተገዙ። የባል ድርሻው መውደድ ነው። ምን ማለት ነው? መውደድ። ሚስቶች መገዛት ነው። ስለዚህ በቤት ውስጥ አንዱ ለአንዱ ይገዛል፣ ደግሞ አንዱ አንዱን ይወዳል። ይሄ እግዚአብሔር የሰራው ስርዓት ነው። ደግሞ ይውላቸው ሁለትነት ይቀራል አይቀርም? ከዛሬ በኋላ እነሱ ስንት ናቸው? ስንት ናቸው? አንድ ናቸው? ሁለት ናቸው? አንድ ናቸው አይደል? ሁለትነት ይቀራል እኮ። ለምን ከተባለ ሁለቱ ስንት ስጋ ይሆናሉ? ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ አለ። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ደግሞ ምን ይላል? ይጣበቃል። ከእንግዲህ አለ ሁለቱ ስንት ስጋ አይደሉም? ሁለት አይደሉም። ይልቁንም ስንት ናቸው? አንድ ናቸው አለ። ሁለቱ አንድ ናቸው። በአንድነት የሚወጡ በአንድነት የሚገቡ ናቸው። በአንድ ሐሳብ የሚስማሙ ናቸው። ይህንን ካለ በኋላ የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ ዘአስተጻመረ እግዚአብሔር ኢይፍልጥ ሰብእ ይላል። እግዚአብሔር አንድ ያደረገውን እንግዲህ ሰው አይለየው አለ። ማን አንድ ያደረገውን? በማርያም እንደው መንደር ውስጥ እንደው ሰፈር ውስጥ አንቺ እኮ ከእሱ ጋር መኖር አይገባሽም፣ አንተ እኮ ከዚች ጋር መኖር አይገባህም እያላችሁ ትዳር ብታፋቱ ጸባችሁ ከእግዚአብሔር ጋር ነው። ማን አንድ ያደረገውን ይላል አይደል? ክቡር አባታችን አንድ ያደረጉትን ይላል እንዴ? እነ መምህር ገሌ አንድ ያደረጉትን ይላል እንዴ? ማን አንድ ያደረገው? ወዮ ከማን ጋር ነው የምትጣሉት? ነቢይት ሐና እንደዚህ አለች፣ ከእግዚአብሔር ጋር የሚጣሉ አለች ይደቃሉ አለ። ከማን ጋር የሚጣሉ? ይሰበራሉ አይደለም። መሰበር ውስጥ መጠገናል።
መሰበር ውስጥ መሰብሰብ አለ። ከእግዚአብሔር ጋር የሚጣሉ ይደቃሉ አለች። መነሻ የላቸው፣ ጠፍተው ይቀራሉ። ስለዚህ ከእግዚአብሔር ጋር እንዳትጣሉ፣ በባልና በሚስት ጉዳይ ገብታችሁ እንዳትረብሹ። እግዚአብሔር አንድ ያደረገው እንግዲህ ሰው ምን አይበለው፣ አይለየው። ሁለቱ አለ ወደፊት አንድ ስጋ ናቸው እንጂ ስንት አይደሉም? ሁለት አይደሉም። ዛሬ በቤተ ክርስቲያን ጉባኤ ፊት ጋብቻቸውን የፈጸሙት ስንት ሆነዋል? አሁን ስንት ሆነዋል? አንድ ሆነዋል። Warri har'a mana qulqulleettii mana kiristaanaa fuulduratti gaa'ela isaanii raawwatan isaan kun tokkodha malee of dura lama miti. Gidduu isaanii kan galu yoo jiraate Waaqayyootiin kan walitti bu'uudha. Maaliif? Isa Waaqayyo tokko taasise namni gargar akka hin baasne kitaabni qulqulluun Wangeela Maatiyus boqonnaa 19 lakkoofsa 6 gaafa dubbistan tokko kan taasisu, gaa'ela kan eebbisu eenyudha? Waaqayyo. Gidduu isaaniitti argame jireenya isaanii kan eebbisu, jireenya isaanii kan tolchu, ba'uuf galuu isaaniitti kan isaan deeggaru, ijoolleedhaan kan isaan eebbisu Waaqayyoodha malee nama miti. Yaada dhuunfaa isaanii miti. Isa kana mijatee har'a akka ga'uuf waldaa qulqulleettii fuulduratti gaa'ela isaanii akka raawwatan kan isaan durse, kan isaan gargaare eenyudha? Eenyudha? Waaqayyo. Kanaaf namni gaa'ela keessa seenu Waaqayyootii wajjin walitti bu'aa. Namni tokko tokko akkasidha. Amma isaan gaa'ela isaanii raawwataniiru. Ati koo jedha inni karaa dhiiraatiin jiru dhufe, ati koo sanyii gootaadha jedha. Ati sanyii maaliidha? Sanyii gootaadha. Ati koo sanyii keenyadha. Iseedhaaf kan maltu hin turre, garuu maal godharre jedha. Inni immoo karaa dubartiitiin jiru dhufe, ati koo sanyii jaallatamaa, sanyii filatamaadha. Maaltu isa kanarratti si gate? Mee maal godhare? Mari'achuu qabna ture. Maaltu isa kanarratti immoo si gate jedhee dhufe haasa'a. Isaan meeqa ta'aniiru har'aa kaasee? Meeqa ta'aniiru? Isa gaafa hamattu ishee hamachaa jirta. Ishee gaafa hamattu immoo eenyuun hamachaa jirta? Isa hamachaa jirta. እንዴት ቆያችሁ? እስኪ እዚህ የሌላችሁ በደንብ አመስግኑ። እንትን በሀሳባችሁ ትበተኑ ትሄዳላችሁ። ማን ከኛ ጋር ይሆን? በእውነት ጎበዞች ናችሁ። እስኪ አሁንም የሌላችሁ በደንብ ደግማችሁ አመስግኑ። እሺ ጨርሳለሁ። እሺ ጥቂት ጊዜ ግን ታገሱኝ። እግዚአብሔር ከሁላችን ጋር ይሆን። እርግጠኛ ነኝ ትናንት እንዳልኳችሁ የንጉሥ አዋጅ ቢሆን ሳትንቀሳቀሱ እንደዚህ ብላችሁ ምን ተባለ ምን አልተባለም እያላችሁ ትሰማላችሁ እኮ አይደል? የማን አዋጅ ነው አሁን የሚነገረው? እግዚአብሔር አዋጅ፣ የንጉሱ የእግዚአብሔር አዋጅ ነው። ለመንግስቱ ሽረት የሌለበት እግዚአብሔር በእውነት ቃሉን በልባችን ሰሌዳ እንዲጽፍልን ቅዱስ ፈቃዱ ይሁን። ስለዚህ አንድ ስጋ ሆነዋል አለ። አንዳንድ ሰው በማርያም ስም ሆይ ከዛሬ ጀምሮ እነሱ ስንት አካል ናቸው? አንድ አካል ናቸው። በየመሃል እየገባቸው እሱ በሌለበት ሄዳችሁ እሷን አንቺ እኮ የነገሌ ዘር የነ ቤት ወደድ ዘመድ እኮ ነሽ፣ አንቺ የኛ እኮ የኛ ዘር ነሽ፣ አንቺ እንደው እዚህ ላይ ምን ጣለሽ እንዳትለው፣ እሺ እንደው ምን እዚህ ላይ ጣለሽ፣ እንደው የሚገባሽ እኮ አልነበረም። አንተ እኮ የኛ የነ እገሌ የንጉሳውያኑ ዘመድ ወዳጅ እኮ ነህ አንተ። እንደው አይ እቺ ገልቱ ላይ ምን ጣለህ ይላል አንዳንድ ሰው። ከማን ጋር ትጣላላቸው? ከማን ጋር ደግሞ አንዳንድ የዋህ ባል ይሰማል። እውነታቸውን እኮ ነው ይላል። ራሱ እኮ እያሙለት ነው። ሚስትህን ሲያማ አንተን ነው የሚያማው። ለምን? አንድ አካል ሆናችኋል። ስንት ሆናችኋል? አንድ ሆናችኋል። እርሱን ሲያማልሽ የሚያማው ማንን ነው? ለዚያ እኮ ነው በቀደመው ዘመን እናቶቻችን ከባሎቻቸው ጋር ተጋጭተው በዱላ ተመተው ቤት ሲሄዱ ምን ሆነሽ ነው ሲባሉ አይ እንጨት ነገር መቶኝ ነው ይላሉ። ገመና ይሸፍናሉ። እሱ ነው አይሉ። እሱ ማለት እነሱ ናቸው፣ እሷ ናታ አይደል? ስለዚህ ገበና ሸፍነው አይ እንደው የሆነ እንጨት ወድቆብኝ ነው ይላሉ። Muka wayiitu natti bu'e, anoo lakkiin rukutamane indoo natti hin bu'u jedhanii garaa isaaniitti qabatanii dhimma isaanii walitti bu'uu isaanii sana qabatanii turti. Haati manaa hin dubbattu. Maal isatu akka sana godhe jettee arrabaan hin dubbattu. Abbaa warraa ishee kabajji. Haati manaa abbaa warraa ishee kabajju Waaqayyoon fuulduratti jaallatamtudha. Abbaan warraa haadha manaa isaa jaallatu Waaqayyoon fuulduratti jaallatamaadha, kabajamaadha.
በቃ ሚስቶቻችሁን ውደዱ። ከዚህ በኋላ ግን አባት ቢሆን እናት ብትሆን ለብቻ ልጇን መምከር አትችልም፣ አትችልም። ስንት ስጋ ሆነዋል? ስንት ሆነዋል? ማን አንድ አደረጋቸው? እናት ከእግዚአብሔር አትበልጥም። አባት ከእግዚአብሔር አይበልጥም። እግዚአብሔር አንድ አድርጓል። ከዚህ በኋላ ወላጆች እንኳን ብትሆኑ ለየብቻ እየሄዳችሁ እንዳትመክሩ። ምክር ልትሰጡ ከፈለጋችሁ፣ ልታስተምሩ ከፈለጋችሁ ሁለቱ በአንድነት ሳሉ ምከሯቸው። እሺ፣ እየሰማችሁ ነው? ሁለቱ በአንድነት ሳሉ እንደው ይሄን ብታደርጉ ይሄን ብታስተካክሉ ይባላል እንጂ ሁለቱ በተለያዩበት በሌሉበት ስፍራ ለየግል ሁለቱን መምከር አይቻልም። እነሱ ስንት ስለሆኑ? አንድ ስለሆኑ። ባልና ሚስት አንድ ስጋ ወይም አንድ አካል አንድ ናቸው። በምንድን ነው አንድ የሚሆኑት? በምንድን ነው አንድ የሚሆኑት? የመጀመሪያው ባልና ሚስት አንድ የሚሆኑት አንዱን እግዚአብሔርን በማምለክ ነው። ማንን በማምለክ ነው? አንዱን እግዚአብሔርን በማምለክ፣ በአንድ ጎጆ ውስጥ በአንድ እግዚአብሔር በመታመን አንድ ይሆናሉ። ሁለተኛው በሐሳባቸው ስንት ይሆናሉ? ስንት ይሆናሉ? አንድ ይሆናሉ። አንድ ስጋ ይሆናሉ ስንል ሁለቱ ስጋ በአንድ ተጨፍልቆ ሌላ ቅርጽ ይይዛሉ እያልን አይደለም። በሐሳባቸው ግን ስንት ይሆናሉ እያልን ነው? አንድ ይሆናሉ። ምን ማለት መሰላችሁ? ከዚህ ቀደም ባል የእናቱን ምክር ይሰማል፣ የአባቱን ጉዳይ ይሰማል፣ የጓደኞቹን ይሰማል። አሁን ግን በምክሩ ከማን ጋር ይጸናል? ከሚስቱ ጋር ይጸናል። እሷ ከዚህ በኋላ በምክሯ ከማን ጋር ትጸናለች? ከባሏ ጋር ትጸናለች። አንድ ሐሳብ ነው። ከአንድ ቤት የሆነ ጉዳይ ቢፈጸም የሁለቱ ሐሳብ እንጂ የባልየው አይደለም ወይ የሚስትየዋ አይደለም። እገሌ ጎበዝ ነው ይሄን ሁሉ ሰራ እንዳትሉ እሺ። እነ እገሌ፣ እገሊትና እገሌ ምንድን ናቸው? ጎበዝ ናቸው። የብቻው ጉዳይ የለውም ከዛሬ በኋላ። ስለዚህ አንድ ይሆናሉ በአንድ ሐሳብ። ሌላው ደግሞ አንድ ጸጋን በመካፈል ስንት ይሆናሉ? አንድ ይሆናሉ። አንድ ልጅ በመውለድ ስንት ይሆናሉ? ስንት ይሆናሉ? አንድ ይሆናሉ። እንደው ልጅ ሲወለድ አፍንጫው የሷ ጆሮው የሱ ይባላል እንዴ? ይባላል። የማንና የማን ልጅ ነው የተወለደው ልጅ? የገሊትና የገሌ። አንድ ልጅን በመውለድ ስንት ይሆናሉ? አንድ ይሆናሉ። ስንት ይሆናሉ አልኳችሁ? አንድ ይሆናሉ። ይሄማ ጆሮው የኔ ነው፣ አይኖቹ የኔ፣ ደግሞ አፍንጫው የእርሷ አይባልም። አንድ ልጅን በመውለድ አንድ ይሆናሉ። ደግሞ አንድ ክብርን በመውረስ ስንት ይሆናሉ? አንድ ይሆናሉ። አንዲቱን የእግዚአብሔር መንግሥት በመውረስ አንድ ይሆናሉ። በአንድ መጎናጸፊያ በመጎናጸፍ ስንት ይሆናሉ? አንድ ይሆናሉ። ከዛሬ ጀምሮ እነርሱ ሁለትነት ቀርቶ ስንት ሆነዋል? አንድ ሆነዋል። የእግዚአብሔር ልጆች፣ ይህንን ጋብቻ ደግሞ የሰራው ማን ነው? ማን ነው? እግዚአብሔር ነው። ስለዚህ አለ፣ ባሎች ሆይ ሚስቶቻችሁን ውደዱ፣ ክርስቶስ ቤተ ክርስቲያንን እንደወደዳት እንደዚያ እናንተ ምን በሉ? ሚስቶቻችሁ ምን በሉ? ውደዱ አለ። ቤተ ክርስቲያንን ክርስቶስ የወደዳት ሙሽራይቱን ቤተ ክርስቲያን የፊት መጨማደድ ሳይኖርባት፣ እድፈት ሳይኖርባት፣ ነውር ሳይኖርባት በቃሉና ከውሃው ጋር አንጽቶ እንዲቀድሳት አንዲቱን ቅድስት ወይም ክብርት የሆነችውን ለራሱ እንዲያቀርብ ወደደ ይላል። ክርስቶስ ቤተ ክርስቲያን የወደዳት እድፈትና ነውር እንዳይኖርባት አድርጎ ቀደሳት። ከቃሉና ከውሃ ጋር አንጽቶ ለራሱ አደረጋት። ክርስቶስ ቤተ ክርስቲያንን ገደብ በሌለው ፍቅር ወደዳት። ሰማችሁኝ? ገደብ በሌለው ፍቅር ወደዳት። ስለ እርሷ ራሱን አሳልፎ በመስጠት እያነጻ እየቀደሰ ለራሱ አንዲትን ቤተ ክርስቲያን አቀረበ። ልክ እንደዚህ ባሎች ሚስቶቻችሁን ውደዱ። እኔ እንዲህ አድርጌላት እንዲህ አድርጌላት እያልክ ውለታ አትቁጠር። ለሚስት ያደረግከው ለገዛ ራስህ ያደረግከው ነው። እንደ እኔ እኮ ለእሷ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ይላል አንዳንድ ሰው፣ ሞኝ ነው። ለእሷ አይደለም ያደረግከው፣ ለራስህ ነው ያደረግከው። ሚስት ቢያምርባት ለማን ነው? ለማን ነው? ለባሏ ነው። ሚስት ብትጎሳቆል ደግሞ ሐሜቱ ለማን ነው? ለባል ነው። ሚስት ለባሌ እንደዚህ አድርጌ እያልሽ አታውሪ። ለባልሽ ያደረግሽው ለገዛ ራስሽ ያደረግሽው ነው። ስንት አካል ናቸው እናንተ? አንድ አካል ናቸው። ስለዚህ ጠብቃታል። ቤተ ክርስቲያንን እንደወደዳት ክርስቶስ እንደዚያ ውደዷት። አንዳንድ ሰው ይቸኩላል። እኔ እንደው ብዙም ደስ እያለኝ አይደለም፣ ብፈታትስ ይላል። ብፈታውስ ምን ይቀርብኛል? ምን ይጎድልብኛል ይላል። ይጎድላል አይጎድልም? የእግዚአብሔር ልጆች የመጀመሪያው የምትጎድሉት ከእግዚአብሔር ሀሳብ ነው። ከማን ሀሳብ ነው አልኳችሁ? ለዚያ እኮ ነው ነቢዩ ሚልክያስ እንደዚህ ይላል። በትንቢተ ሚልክያስ ምዕራፍ 2 ቁጥር 16 ላይ እንደዚህ አለ፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ምን እጠላለሁ? መፋታትን እጠላለሁ አለ። መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። መፋታትን እግዚአብሔር አይወድም። እፋታለሁ፣ እፈታታለሁ፣ ትሂድ፣ እፈታዋለሁ፣ ይሂድ፣ ይቅርብኝ ስትሉ መጀመሪያ እግዚአብሔር አልወድም ያለውን እናንተ እኔ ግን ወዳለሁ እያላችሁ ነው። ለምን? እግዚአብሔር መፋታትን እጠላለሁ ብሏል። መፋታትን እግዚአብሔር ያርቅልን። ዛሬ ሰው በቀላሉ ይጋባል፣ በቀላሉ ይፋታል። ለምን መሰላችሁ? የሚጋቡት ብርጭቆና ብርጭቆ ናቸው። በብዙ ብርጭቆ ታጅበው ይጋባሉ። ብርጭቆና ብርጭቆ ሲጋጭ ደግሞ ይጣላሉ። ለምን? የተጋባው ብርጭቆ ነዋ። የሚጋባው ልባችን ነው። እሺ፣ እየሰማችሁ ነው? ምናችን ነው ሊጋባ የሚገባው? ልባችን፣ ሀሳባችን ነው አንድ ሊሆን የሚገባው። ለዚህ አይለዋወጥም። ብትደክም ቤተክርስቲያን ለዛ አይደል በስርዓተ ተክሊሉ ላይ መከነች፣ አረጠች፣ ጎሰቆለች ብዬ፣ ከሳች፣ ጠቆረች ብዬ ላልፈታት ይላል። መልኳ እንኳን ቢወይም፣ መልኳ እንኳን ቢለወጥ ላልፈታት ነው የሚለው። ላልፈታት። ሚስቶቻችሁን ውደዱ እንደ ገዛ ስጋችሁ አድርጋችሁ። ሚስቶች ለባሎቻቸው ተገዙ፣ አክብሯቸው። ለምን ከተባለ ይሄን ስርዓት የሰራልን ማን ነው? ይሄን ስርዓት ማን ሰራልን? እግዚአብሔር ስለሰራልን። በቃ መፋታትን እግዚአብሔር በእውነት ያርቅልን። Gargar ba'uu Waaqayyo nu haa fageessu. Tokkummaadhaan akka jiraan Waaqayyo nu haa gargaaru. Inni abbaa warraa isaa, isheen abbaa warraa ishee jaallattu, isheen abbaa warraa ishee kabajju, Waaqayyootiin kabajji. Seericha kan laate Waaqayyoodha waan ta'eef, itti aansee immoo isaan lamaan kun kana booddee qaama tokkodha malee lama miti jedhe. Namni haadhaaf abbaa isaa hin dhiisa. Haadha warraa isaa wajjinis meeqa hin ta'a? Tokko hin ta'a jedhe. Haadhaaf abbaa guddisan dhiisee gaafa ba'u ishee wajjin tokkoomuufi haadhaaf abbaa ishee gadhiiste yookaan immoo adda baatee gaafa dhuftu si abdattee, si jaallattee, si wajjin jireenya dhaabbachuudhaaf. Kanaaf jedhe abbaan warraa haadha manaasaa Kiristoos mana kiristiyaanaa akka jaallate qulqulleessee hammeenyarraa eegee akka ishii kabaje, akka sanatti abbaan warraa haadha warraasaa haa jaallatu jedhe. Inni haadha warraasaa jibbu Waaqayyootiin jibba. Inni gargar ba'u walii hiikuu jaallatu Waaqayyootiin walitti bu'a. Kanaaf abbaan warraa haadha warraa isaa haa jaallatu, haati warraa immoo abbaa warraa isheetiif yaa abboomamtu, tole yaa jettu, yaa ajajamtu jedhe. Haati warraa abbaa warraatiif ajajamuun ishee dadhabina miti. Nagaa saba Waaqayyoo. Dadhabina miti, seera Waaqayyoo kabajuudha, ofiif ajajamuudha. Isheen gaafa dadhabdu abbaan warraa hin dadhaba. Abbaan warraa gaafa jabaatu haati warraa hin jabaatti. Isaan qaama meeqa waan ta'aniif? Qaama tokko waan ta'aniif. Kanaaf inni haadha manaasaa jaallatu, haadha warraasaa jaallatu ofiisaa ni jaallata jedha kitaabni። ስለዚህ የእግዚአብሔር ልጆች፣ እግዚአብሔር ጋብቻን የሰራበት ዓላማ ወይም ለሰው ልጅ የሰጠበት ምክንያት ምንድን ነው? ጋብቻን የሰጠው ማን ነው? ጋብቻን የሰጠው ማን ነው? ጋብቻን የሰጠው እግዚአብሔር ነው። ጋብቻ ማለት ኪዳን መፈጸም ማለት ነው። ውል መፈጸም ማለት ነው። ይሄ ኪዳን ደግሞ የህይወት ዘመን ኪዳን ነው። ማይሻር ኪዳን ነው። ማይለወጥ ኪዳን ነው። ማይሻሻል ኪዳን ነው። መለያየት የሌለበት ኪዳን ነው። በጋብቻ አንድ ስንሆን የሚለየን ምን ብቻ ነው? ሞት ብቻ ነው ሊሆን የሚገባው። ስለዚህ እግዚአብሔር ጋብቻን ሰርቷል። በእርግጥ ጋብቻ ማለት ሰርግ ማለት አይደለም። እየሰማችሁ ነው? ጋብቻ ማለት ምን ማለት አይደለም? ምን ማለት አይደለም? ሰርግ ማለት አይደለም። ብዙ ሰው እኔ እኮ ማግባት ፈልጋለሁ ግን ወጪው ብዙ ነው ይላል። ጋብቻ ማለት ሰርግ ማለት አይደለም። እሺ፣ አቤት የነ እገሌ ሰርግ እንዴት ያለ ድግስ መስላቸው፣ ድግሱ ተትረፍርፎ ይላል። ድግሱ አይደለም እሺ ኑሮ የሚሆነው። እየሰማችሁ ነው? ምኑ አይደለም ኑሮ የሚሆነው? ድግሱ አይደለም። ጋብቻ ማለት ሰርግ ማለት አይደለም። ካልተትረፈረፈ፣ የሰፈሩ ሰው ሁሉ ካልተጠራ፣ የከተማ ሰው ሁሉ ካልመጣ አይባልም። ጋብቻ ማለት ሰርግ ማለት አይደለም። ሰርግ የጋብቻ ማድመቂያ ነው ወይ ደግሞ ያለንን መካፈያ ነው እንጂ ጋብቻ ሰርግ ማለት አይደለም። ሁለተኛ ጋብቻ ማለት ልጅ መውለድ ማለት አይደለም። እየሰማችሁ ነው? ጋብቻ ልጅ መውለድ ማለት አይደለም። እኔማ ካልወለደች ልጅ እንድትወልድልኝ ብዬ እንጂ ካልወለደችማ ምን ያደርግልኛል? ካልወለደማ ምን ያደርግልኛል እንዳትሉ፣ ጋብቻ ልጅ መውለድ አይደለም። የጋብቻ አንዱ በረከት ነው ልጅ። ለዚህ አይደል መጽሐፍ እግዚአብሔር እንደዚህ አለ በመዝሙረ ዳዊት ላይ፣ ልጆች የማን ስጦታዎች ናቸው?
የማን ስጦታዎች? የፋብሪካ ውጤቶች አይደሉም። የሰው የገዛ የሐሳብ ውጤቶችም አይደሉም። ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ ልጅ የሚሰጥ ማን ነው? በልጅ የሚባርክ ማን ነው? እግዚአብሔር ነው። ከልጅ በፊት ባል ሚስቱን ያውቃል። ሚስት ከልጅ በፊት ማንን ታውቃለች? ባሏን ታውቃለች። ልጅ አልመጣም ብሎ መፋታት አይቻልም። ለዚያ ነው ቅድም እንዳልኳችሁ በስርዓተ ተክሊል መጽሐፋችን መከነች ብዬ ላልፈታት ይላል። ምን አለች ብዬ? ምን አለች ብዬ? ስለዚህ ጋብቻ ማለት ልጅ መውለድ ማለት አይደለም። ካልወለደችማ እቺ በቅሎ ምን ታደርግልሃለች? ፍታት ይላለው። በልጅ የሚባርክ ማን ነው? መካኒቱን ሐናን ጸሎቷን ሰምቶ እንባዋን ቆጥሮ በመጨረሻ አንዱን እንደ ሰባት ልጅ አድርጎ የባረካት በልጅ ማን ነው? ያረጀችውን የደከመችውን ሳራን በይስሐቅ የጎበኘ ማን ነው? በቃ አብርሃም ሳራን አልፈታትም። ስለዚህ ከሚስቶቻችሁ ጋር ከባሎቻችሁ ጋር ጸንታችሁ ቆዩ። በዘመን መጨረሻ ቢሆን በእድሜያችሁ ማብቂያ ቢሆን የሚባርካችሁ ማን ነው? የሚጠብቃችሁ ማን ነው? እግዚአብሔር። ስለዚህ ልጅ አልወለደችም፣ ልጅ አልወለደም ተብሎ ጋብቻ አይፈርስም። ጋብቻ ማለት ልጅ መውለድ ማለት አይደለም። የመጨረሻው ጋብቻ ማለት ወጪ መጋራት ማለት አይደለም። እየሰማችሁ ነው? ጋብቻ ማለት ምን ማለት አይደለም? ወጪ መጋራት አይደለም። እሷ ይሄንን አላት፣ እኔ ይሄን አለኝ፣ ይሄንን አንድ ላይ ብናመጣው አትበሉ። እሺ፣ እየሰማችሁ ነው? መጀመሪያ ልባችሁና ልባችሁ ይግባባ፣ ሀሳባችሁ ይግባባ። እግዚአብሔር ደግሞ ምን ይበል? ይፍቀድ። እሷ ይሄን አላት፣ እኔ ይሄን አለኝ፣ ብንጋባ እንችላለን። እሱ አይደለም የሚያኖራችሁ። በባዶ ቤት እንኳ ብትጋቡ የእግዚአብሔር መገኘት በመካከላችሁ ካለ ጥቂቱን ዱቄት በማድጋ ያለውን ማን ይባርካል? ጥቂቱን ደግሞ ዘይት በማሰሮ ያለውን ማን ያትረፈርፋል? እግዚአብሔር። ብዙዎች በገንዘብ ተጋብተው ተለያይተዋል። ምክንያቱም ትዳርን የሚያጸና ሀብት ሳይሆን ማን ስለሆነ? እግዚአብሔር ስለሆነ። በትዳር መካከል ደግሞ ትዳርን የሚያስረው ፍቅር እንጂ ገንዘብ አይደለም። ስለዚህ ትዳር cost sharing ወይም ወጪ መጋራት አይደለም። ይሄን ስላለው ያንን ስላላት ሳይሆን እግዚአብሔር ስላለ ግን ምን በሉ? ተጋቡ። ስለዚህ እግዚአብሔር ጋብቻን ለምን ሰጠ? ጥቂት ነገር ብቻ ብዬ ጨርሳለሁ። እግዚአብሔር ጋብቻን ለሰው ልጅ የሰጠበት ምክንያት ብዙ ነው። ጥቂቱን ግን እንመልከት። የመጀመሪያው እግዚአብሔር ጋብቻን ለሰው ልጅ የሰጠበት ምክንያት ለመረዳዳት ነው። ለምንድን ነው ያልኳችሁ? ለመረዳዳት ነው። ለዚያ ነው ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንደዚህ አለ። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለታል። ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ምን እንፍጠርለት? የሚመቸውን ረዳት እንፍጠርለት። ለመተጋገዝ፣ ለመረዳዳት፣ ለመደጋገፍ ነው የመጀመሪያው የትዳር ዓላማ፣ አንዱ ከአንዱ ጋር ለመቆም ነው። ስለዚህ የመጀመሪያው የትዳር ዓላማ ምን ለማለት ነው? ለመረዳዳት ነው። Kaayyoon gaa'ilaa, kaayyoon waliin jiraachuu inni jalqabaa wal gargaaruu yookaan wal deeggaruuf. Waaqayyos gargaartuu isaaf mijatu yaa uumnuuf akka jedhe Hojii Seera Uumamaa boqonnaa 2 lakkoofsa 18 irratti. Kanaaf kaayyoon Waaqayyo dhala namaatiif gaa'ila kenneef inni tokko wal gargaaruu yookaan immoo wal deeggaruudha. ሁለተኛው ከዝሙት ለመጠበቅ ነው። ከምን ለመጠበቅ አልኳችሁ? ከምን ለመጠበቅ? ምን ነው ደከም አላችሁ እዚህ ጋር? ከምን ለመጠበቅ ነው? ከዝሙት ለመጠበቅ ነው። ከዝሙት እንድንጠበቅ ቅዱስ ጳውሎስ እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ እንደዚህ አለ። ነገር ግን አለ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ይላል። ነገር ግን አለ ለዝሙት ጠንቅ ለእያንዳንዱ ለራሱ ምን ይኑረው? ሚስት ትኑረው፣ ለእያንዳንዷም ደግሞ ምን ይኑራት? ባል ይኑራታል። ከዝሙት ለመጠበቅ፣ ከዝሙት ኃጢአት ለመሸሽ፣ በአንድነት ለመሆን የመጀመሪያው ሁለተኛው የእግዚአብሔር ትዳር የሰጠበት ዓላማ ከዝሙት ምን ለማለት ነው? ለመጠበቅ ነው። ትዳር የሰጠ እግዚአብሔር ነው፣ ከዝሙት ለመጠበቅ። ሶስተኛው ጸጋን አብሮ ለመቀበል። ምን ለመቀበል? አብሮ ጸጋን አብሮ ለመቀበል ነው። ለዚያ ነው እንደዚህ ይላል፣ እንዲሁም አለ ቅዱስ ጴጥሮስ፣ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸዋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ።
የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው አለ። ከእናንተ ጋር የሕይወትን ጸጋ እንዲወርሱ አብሮ የእግዚአብሔርን ጸጋ ለመቀበል፣ የእግዚአብሔርን ስጦታ ለመቀበል ነው። ስለዚህ የጋብቻ ዓላማ አንዱ አብሮ ጸጋን ለመቀበል ወይም ደግሞ ለመካፈል ነው። አራተኛው ትውልድ ለማስቀጠል ነው። ምን ለማስቀጠል አልኳችሁ? ትውልድ ለማስቀጠል ነው። ለዚያ ነው እኮ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት ግዟትም ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር ባረካቸው፣ ብዙ ተባዙ ምድርን ምን በሏት ምሏት አለ። እግዚአብሔር ጋብቻን የሰጠበት ሌላኛው ምክንያት እንድንበዛ የዘር ሐረግ ትውልድ እንዲቀጥል ነው። ብዙ ተባዙ ብሎ እግዚአብሔር ሰጠ። ስለዚህ የጋብቻው ሌላኛው ዓላማ ትውልድ ለማስቀጠል ነው። ታዲያ ጋብቻ እንዲህ ከሆነ ማንን እናገባ? ከማን ጋር እንግባባ? ከማን ጋር ትዳር እንመስርት? ከማን ጋር በአንድ ጎጆ በአንድ ጣራ ስር እንኖር? እንደዚህ ይላል አንዳንድ ሰው፣ አሁን እኔ ሃይማኖቷ ምንስ ቢሆን ምን አገባኝ? እየሰማችሁ ነው? ሃይማኖቷ ምንስ ቢሆን ምን አገባኝ ይላል። የነገሌ ዘር ናት፣ አይ የነገሌ ዘርማ ከሆነች አላገባም፣ ሃይማኖቷ እሷ ችግር የለውም ይላል። የትኛው ነው ችግር ያለው? እግዚአብሔር ልጆች፣ የቱ ነው ችግር ያለው? ከማን ጋር እንደምትጋቡ ለዩ። በአንድነት እግዚአብሔርን የምታከብሩበት ነው ትዳር። በአንድ ጎጆ በአንድ ጥላ ስር የምትኖሩበት ነው። እንዲህ የሚል ዘፈን አለ አይደል? እኔ መቼም ያው ብዙ የዘፈን አድማጭ አይደለሁም፣ ግን ያው ስለሚታወቅ ነው። ምን የሚል ዘፈን አለ ከጋብቻ ጋር ተያይዘው? ምን የሚል አለ? የወሊሶ ሰው ዘፈን አይሰማም እናንተ። ደስ ይላል። ከተማ ውስጥም ዞር ዞር ስንል ምንም ሙዚቃ የለም። እኔም በሃይማኖቴ የሚል አለ፣ እንደሱ ነው አይደል? እኔም በሃይማኖቴ አንቺም በሃይማኖትሽ የሚል ዘፈን አለ አይደል? የለም? አለ አይደል? ይሄም ይሰራል እንዴ? እሱ እዚያው ሙዚቃ ላይ ብቻ ነው። በቤተ ክርስቲያን እንደዚህ የሚል አሰራር ትምህርት የለንም። እሷም በሃይማኖቷ አንቺም በሃይማኖትሽ፣ እሱ እቁብ ሊሆን ይችላል ምናልባት፣ እድር እንደው ምናልባት ሊሆን ይችላል። በጋብቻ ውስጥ ግን እንደሱ የሚባል የለም። አንድ የምንሆንበት የመጀመሪያው ዋናው ማን ስለሆነ? እግዚአብሔር ነው። እርሱ ሌላ እያመለከ አንቺ ሌላ እያመለክሽ አንድ መሆን አለ እንዴ? የለም። እንደሱ ያለው ጋብቻ ዝሙት እንጂ ጋብቻ አይደለም። እንደርሱ ያለው አብሮ መኖር ዝሙት እንጂ ጋብቻ አይደለም። የመጀመሪያው የሚያስተሳስረን፣ የመጀመሪያው የሚያፋቅረን፣ የመጀመሪያው አንድ የሚያደርገን አንድ አምላክ በአንድ ጥላ ስር ማምለካችን ነው። በአንድ ጎጆ አንድ አምላክ መገዛታችን እንጂ አንቺም እንደፈለግሽ እኔም እንደፈለግሽ ይላል የዘመኑ ትውልድ። አይሆንም። እኔ የዘላለም አምላክ ብዬ ማመልከውን ጌታ ከሚሰድበው ሰው ጋር እንዴት ነው በአንሶላ አንድ የምንሆነው? እንዴት ነው በአንድ ጎጆ አብረን የምንሆነው? ስለዚህ ከማን ጋር እንደምትጋቡ ለዩ። መጽሐፍ እንደዚህ ይላል። ኦሪት ዘዳግም ምዕራፍ 7 ቁጥር 5 ላይ ሙሴ እንደዚህ አለ፣ ከእነርሱም ጋር አትጋባ አለ። ከእነርሱ ጋር ምን አትበል? ምን አትበል? አትጋባ አለ። ከእነርሱም ጋር አትጋባ፣ ሴት ልጅህን ለወንድ ልጅ አትስጥ አለ። ሴት ልጅህን ለወንድ ልጅ ምን አትበል? አትስጥ አለ። ሴት ልጁንም ለወንድ ልጅህ አትውሰድ። ሴት ልጅህን አትስጥ፣ ወንድ ልጃቸውን ደግሞ ለሴት ሴት ልጃቸውን ደግሞ ለወንድ ልጅህ አትውሰድ፣ እንዳይከተለኝ ሌሎችንም አማልክት እንዲያመልክ ልጅህን ያስታልና የእግዚአብሔርም ቁጣ ይነድባችኋል፣ ፈጥኖም ያጠፋችኋል ይላል። እንዳይከተለኝ እንዳያመልከኝ ወደ ሌሎች አማልክቶች ፈቅ እንዲል ልጅህን ያስተዋልና አለ። ስለዚህ ከነርሱ ሴት ልጅ አትውሰድ፣ ደግሞ ለወንድ ልጅ ከነርሱ ሴት ልጅ ምን አትበል? አትውሰድ፣ አታምጣ። የእግዚአብሔር ቁጣ ይነድባችኋል፣ የእግዚአብሔር ቁጣ ይመጣባችኋልና አለ። ስለዚህ የምታገቡትን ምረጡ። መጀመሪያ ልትጋቡ ስታስቡ፣ ትዳር መመስረት ስታስቡ አንድ የምትሆኑት ከማን ጋር መሆን አለበት? በማን ጉዳይ አንድ መሆን አለባችሁ? በእግዚአብሔር ጉዳይ፣ በሃይማኖት ጉዳይ አንድ መሆን አለባችሁ። ቅዱስ ጳውሎስ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እንደዚህ አለ፣ ከማያምኑ ጋር በማይመች አካሄድ አትጠመዱ አለ። ከማያምኑ ጋር በምን አትጠመዱ? በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ህብረት አለው አለ። ስለዚህ ከማያምኑ ሰዎች ጋር፣ በእግዚአብሔር ከማይታመኑ፣ በቤተ ክርስቲያን ጉባኤ ከማያምኑት ጋር በማይመች አካሄድ ምን አትበሉ? አትጠመዱ አለ፣ አትያዙ። ስለዚህ እርሱም ችግር የለውም እገሌና እገሌም የሚባል የለም። በቤተ ክርስቲያን ፊት ጋብቻቸውን ፈጽሞ ማንን ምስክር አድርጋችሁ? እግዚአብሔርን ምስክር አድርጋችሁ፣ ቤተ ክርስቲያንን ምስክር አድርጋችሁ በየቦታው ጋብቻ አይሰራም። ጋብቻ የሚፈጸመው በማን ፊት ነው? በቅድስቲቱ ጉባኤ በቤተ ክርስቲያን ፊት፣ በሕያው እግዚአብሔር ፊት። ዛሬ ወንድሞችና እህቶች አንድ ሆነዋል። እነሱ አንድ ሲሆኑ የአንድነታቸው የመጨረሻው ማሰሪያ የክርስቶስ ስጋና ደም ነው። ማን ነው አልኳችሁ? ዋናውን ክርስቶስን ስጋውን በልተው ደሙን ጠጥተው ተሳስረው አንድ ሆነዋል። አሁን እኮ እንግዲህ አንቺም በሃይማኖትሽ እኔም በሃይማኖቴ እንደሚባለው ቢሆን እርሱ እዚህ መጥቶ ስጋውን ደሙን ሲቀበል እሷ ደግሞ ሌላ ቦታ ሄዳ የሆነ ነገር ትወስዳለች ማለት ነው። ይሆናል እንደነሱ አይሆንም። ስለዚህ ምረጡ፣ ከማን ጋር እንደምትሆኑ፣ ከማን ጋር እንደምትውሉ፣ ከማን ጋር ደግሞ እንደምትስማሙ፣ የእጮኝነት ጊዜ ከማን ጋር ሊሆን እንደሚገባ ምረጡ። ከቤተ ክርስቲያን አባቶች ጋር እየተነጋገራችሁ ጋብቻ ያሰባችሁ እንደ እግዚአብሔር ፈቃድ የመጀመሪያው መስፈርታችሁ ከእግዚአብሔር ጋር አንድ የሆነ በሃይማኖት የምትመሳሰሉት ሊሆን ይገባል። ሚስቱን የሚወድ የገዛ ራሱን ይወዳል። ተሰብስበው ነበር ተበተኑ፣ ቀርበው ነበር ራቁ፣ አምነው ነበር ካዱ፣ ዘምረው ነበር ዘፈኑ ከመባል እግዚአብሔር አምላክ በቸርነቱ ሁላችንም ይሰውራል። ከዚህ ስትገቡ የጎደለው ሞልቶ፣ የጠመመው ቀንቶ፣ ያዘነው ተጽናንቶ፣ የጠፋው ተገኝቶ፣ ሞቷል ያላችሁት ጉዳያችሁ ሕይወት ዘርቶ ይጠብቃችሁ። በመንገዳችሁ እግዚአብሔር መልአክ ይቅደምላችሁ። ይቆያል።